አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁልን? እንጠይቅ ወይም ፈትዋ ዝግጅታችንን የእናንተን ጥያቄዎች ከዓለም አቀፉ ዳኢ ከዶክተር አሼክ አቡበከር ሱለይማን መልሶች ጋር አዋህደን ይዘንላችሁ መጥተናል። በትኩረት እንድትከታተሉት ትውስታችን ነው። እናንተ ሰምታችሁ ከጨረሳችሁ በኋላ በቅን ልቦና ምንዳችሁን ከአላህ ፈልጋችሁ ለሌሎች share ብታደርጉላቸውና ሰምተው ተጠቃሚ ቢሆኑ አጅሩን አኺራ ላይ የሚያስደስታችሁ ሆኖ ታገኙታላችሁ። ማንኛውንም ጥያቄዎቻችሁን እንደዚሁም አስተያየቶቻችሁን በ0936994553 በኩል በዋትሳፕ አሊያም ደግሞ በቴሌግራም አድራሻችን ካልሆነም በዚሁ comment ላይ ማስቀመጥ ትችላላችሁ። በቅድሚያም በድምጽ የደረሰንን ጥያቄ እናስቀድማለን። አብራችሁን ቆዩ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማያ እህቶቼ፣ ወንድሞቼ እንዲሁም ኡስታዞቼ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ደህና ነኝ። እናንተ እንዴት ናችሁ? ኢንሻአላህ በመቀጠል ጥያቄ ነበረኝ። ጥያቄንም ኢንሻአላህ ለሸኹና አቡበክር ትታደርሱልኝ ዘንድ በአክብሮት ጠይቃችኋለሁ። ጥያቄም የዛሬ ዓመት ረመዳን ላይ ማለት ነው አቂዴ የውሃቢዎች ጋር ነበርኩኝ ማለት ነው። ትምህርት የምንማር ከእነሱ ነበረ። ከዛ እንደዛ ስማር ቢያንስ እስከ 8 ወር አካባቢ ኢሙን ተምሬያለሁ ማለት ነው። ረመዳንም ከእነሱ ጋር ነበርኩኝ። ከዛ እንደዚህ ቤተሰቦችን ራሱ ወደ እነሱ እንተው ምናምን እያልኩ ስከራከር እዛ እናቴ በጣም ትናደድብኝ ነበር። ልጄ እንኳን እኔ ወደ አንቺ ልመጣ ልጄ አላሁ ሱብሓነሁ ወተዓላ አንቺን ወደ እንዲመልስልኝ አላህን እለምነዋለሁ እንዴ እያለች ወላሂ ከቀን ከሌት አላህን ትለምነው ነበር እያለቀሰች ማለት ነው። አላሁ ሱብሓነሁ ወተዓላ ዱዓ ሙስተጃብ አድርጎለት አላህ በእናቴ ዱዓ ሰበብ መለሰኝ እና እነዛ ከተመለስኩበት ጀምሬ ረመዳን የዛሬው ረመዳን የገባብኝ ማለት ነው ሳልጾመው እና እኔ ደግሞ በዚህ እንደሚጾም አላወኩም ነበረ። እኔ አቂዴ ተበላሽቶ እንደገና ወደ ትክክለኛ አቂዳው ስመጣ የሚጾም አልመሰለኝም ነበር ራሳቸው ማለት ነው። እና አንዲት ጓደኛዬ እህቴም በቃ ሁሉ ነገሬ ነች። አልሐምዱሊላህ ረቢል ዓለሚን አላህ ኸይር ጀዛዋን ይክፈላትና አስታወሰችኝ። እንግዲህ የዛሬ ዓመት እኮ በተውሃቢዎች ጋር ነበርሽ እና በእነሱ አቂዳ ላይ ሆነሽ ነበር የጾምሽው ረመዳንን ሶላሽንም እና እንደገና ቀዷ ማውጣት አለብሽ አለችኝ። እና እንዴት አድርጌ ነው ቀዷ ማውጣት ያለብኝ? የሶላቴንስ የረመዳን ኢንሻአላህ በምችለው እያደረኩኝ እጾማለሁ። እና ደግሞ ፈርድ ክፋያ የሚባል አለ። እሱን ለማን ነው የምሰጠው? እንዴት አድርጌ ነው ማውጣት ያለብኝ? ኢንሻአላሁ ተዓላ record ያበዛሁኝ ሰፋ ያለ ማብራሪያ እንድትሰጡኝ እፈልጋለሁ። ሸሁን አቡበክር አላሁ ሱብሓነሁ ወተዓላ በያላችሁበት ጠብቅልን። ለምታደርጉልን ኸይር ስራ ሁሉ አላሁ ሱብሓነሁ ወተዓላ ኸይር ጀዛችሁን እጥፍ ድርብ አድርጎ ይክፈልልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አንድ ሰው በትክክለኛ እምነት ላይ የዓቂዳ ላይ ሳይሆን ቀርቶ የጾማቸውን ጾሞች አዎ መድገም አለበት፣ ሶላቶቹንም መስገድ አለበት። በፊድያው ጉዳይ የተለያዩ አቅዋሎች ስላሉ አሁን ቀዷኡን ብቻ መጾም ነው። ረመዳን ከወጣ በኋላ አሁን ይሄኛው ረመዳን ገብቷልና ረመዳን ከወጣ በኋላ ያንን ቀዷ ማውጣት ነው። ሶላቱንም በዛ መልኩ መስገድ ነው። ፊድያ የሚለው የተለያዩ ዑለማዎች የተለያዩ አስተያየቶች ስላሏቸው ያንን ትቶ በጾሙ ላይና በሶላቱ ላይ ብቻ አሁን መሽጉል መሆን ነው።
ቀጣይ የደረሰን የጽሁፍ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጥያቄ ነበረኝ። አንድ ሰው ይህን ነገር በ100 ብር ሽጥልኝ ብሎት ለሌላው ሰው ከሄደ ያ ሽጥልኝ የተባለው ሰውም አትርፎ በ150 ብር ቢሸጠው ያተረፈውን 50 ብር ለራሱ ማድረግ ይችላል ወይ? ካልተቻለስ ከባለቤቱ ጋር ተስማምተው ትርፉን ሊወስድ ይችላል ወይ? ከተነጋገሩስ መውሰዱ እንዴት ይታያል በሸሪዓችን ይላል።
አንድ ሰው አንድ ዕቃን በዚህ ዋጋ ሽጥ ተብሎ ከተሰጠው በተባለው ዋጋ ብቻ ነው መሸጥ የሚፈቀድለት። ከዛ በላይ መጨመር አይቻለውም፣ አይፈቀድም። ጨምሮ ከሸጠ የሰውየው ወይም ደግሞ የባለቤቱ የዚያ የእቃው ባለቤት ፍቃድ ወይም ደግሞ መስማማት ግድ ነው። ተስማምቻለሁ ካለ ተጨማሪውን የራሱ ነው፣ የሰውየው የራሱ የሻጩ የራሱ ማለትም የባለ ንብረቱ ራሱ ነው የሚሆነው እና በዚህ መልኩ ነው መሆን ያለበት። አለዚያ እንካ ይሄንን በ100 ብር ሽጠው ከዛ በላይ ካተረፈልህ ሽጠህ ትርፉን ውሰድ ካለው ይቻላል። 100 ብር ድረስ ለኔ ሽጥና አምጣልኝ፣ ከዛ በላይ ከጨመረልህ ለራስህ ውሰደው ካለው ፈቅዶለታል ማለት ነው፣ ይችላል።
ተከታዩ ጥያቄያችንና የመጨረሻው ጥያቄ እንደዚህ ይላል። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውዱ ሼኻችን መውላና አሸይኽ አቡበከር ሱለይማን እንዴት ናችሁልኝ? ባላችሁበት አላህ ይጠብቃችሁ። ሁላችሁንም እወዳችኋለሁኝ። ጥያቄ ነበረኝ። አንደኛ፣ ፈርዱ ሶላት ቀዷ ያለበት ሰው ሱና ሶላቶችን ቢሰግድ ሶላቱ ተቀባይነትን ያገኛል ወይ? ሁለተኛ፣ ውዱእ ስናደርግ የግዴታ አውራችንን መሸፈን አለብን ወይ? ሶላት ላይስ አንድ ሰው ከውስጥ ምንም ነገር ሳይለብስ ከላይ ሽርጥ አሽርጦ body አድርጎ ቢሰግድ ሶላቱ ተቀባይነት አለው ወይ? ፈትዋ ስለሰማሁ ነው። ሶስተኛ፣ ንያህ ላይ ቅጽበታዊ የሆኑ ነገሮች ይኖራሉ። እኛ ጥሩ የምንሰራቸው ስራዎች አሉ። ለምሳሌ አንድ ሰው ሊወድቅ ሲል ይዘን ብናነሳው አልነየትንበትም፣ ከአላህ ዘንድ ይህንን አጅር እናገኝበታለን ወይንስ አናገኝበትም? አራተኛና የመጨረሻው ጥያቄ፣ አንድ ሰው ንያህ ሲያደርግ መጀመሪያ ሊላህ ብሎ ነይቶ ከዚያ ሌላ የሚያውቀው ሰው ሲያይ እሱ እንዳያየኝ ብሎ አንድን ስራ በመተግበር ላይ እያለ ሰዎች ያሞግሱኛል የሚል ነገር ሰውየው ላይ ቀልቡ ላይ ቢመጣበት ይህ ነገር ትንሹ ሽርክ ላይ ይጥለዋል ወይ? ከሆነስ ስራውን ያቋርጠው ወይንስ ምን ያደርግ? ወይንም እኔ ለአላህ ብዬ ነው የሰራሁት ብሎ ልቦናው ጋር ቢታገል ይህ እንዴት ይታያል? ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ አበዛሁኝ አፉን ይላል። ሼኻችንን መልስ እናዳምጥ።
ቀዷ ያለበት ሰው ፈርዱን መጀመሪያ መስራት ስላለበት ሱናውን ትቶ አላህ ያዘዘው አርግ ያለው በግዴታነት እያለ እሱን ትቶ አይ ትርፍ ትርፉን ነው ማድረግ የሚለው አይፈቀድለትም። ስለዚህ እሱ ግዴታ ያለበትን ትቶ በሱና ነገሮች መሽጉል መሆኑ ሰዋብ እንዳያገኝ ያደርገዋል። ስለዚህ አጅር የሚያገኘው መጀመሪያ ፈርዱን ሰርቶ ከዛ በኋላ ሱና ሲሰራ ነው። ውዱእ ስናደርግ ዐውረታችንን መሸፈን አለብን የሚለው ለውዱእ ትክክለኛነት ሳይሆን ኢንማ አንድ ሰው ሌላ ጊዜ ዐውረት መሸፈን እስካለበት ድረስ ውዱእ ላይም ዐውረትን የሚያስገልጥ ነገር የለውም። እስቲንጃ አይደለም ውዱእ እና ውዱእ ሲያደርግ ለምን ዐውረትን ይከፍታል ነው። የሚከፍትበት ምክንያት ቢኖረው ለስጥበት ለምሳሌ ገልጦ ይታጠባል። ውዱእ ለማድረግ ግን ዐውረታችን የውዱእ አንዱ ክፍል አይደለምና መሸፈን አለበት ነው። አንድ ሰው ቲሸርት ነገር ለብሶ ከስር ደግሞ ሽርጥ አሸርጦ ቢሰግድ ይቻላል ወይ? ከስር ምንም ሳይለብስ የሚለው ሽርጥ ካደረገ ከእምብርቱ ጀምሮ እስከታች ድረስ ከተሸፈነ በቂ ነው። ወንዱ ከእምብርት ከጉልበቱ ያለው ከተሸፈነ ይበቃዋል ማለት ነው። ዋናው ነገር እሱ ነው። ቲሸርቱ ሰፊ የሆነ የተባለው ከሆነ አይበቃም የተባለው ከስር የለበሰው ነገር ከእምብርት በታች ዝቅ ብሎ ማለት ነው ወርዶ ወደ ታች ክፍል ብቻ የተሸፈነ ከሆነ፣ የተወሰነ ክፍሉ ከእምብርቱ በታች ያለው የተወሰነ ክፍል የሚታይ ከሆነ ከላይ ሰፊ ነገር መልበሱ ሸፍኖታል አያስብለውም ሙሉ ለሙሉ ስላልተሸፈነ። ከእምብርት ጀምሮ ግን እስከታች ያለውን ወንድ ልጅ ከሸፈነ በሱ ብቻ መስገድ ይችላል። ከላይ እንኳን ባይለብስም ቲሸርት ሰፊም ሆነ ጠባብ ሆነ ልዩነት የለውም ማለት ነው። ሴትን ከሆነ የተፈለገበት ከላይ body ነገር ለብሳ ከስር ቀሚስ ነገር ለብሳ ብትሰግድ የሚለው body ው የሚጣበቅ ሰውነት ላይ የሚጣበቅና ከቀሚሱ ጋር አብሮ የተያያዘ ከሆነ ምንም ችግር የለውም። አለዚያ ግን ከላይ ሰፊ ነገር ለብሳ ከስር ጉርድ ለብሳ ምትሰግድ ከሆነ፣ በጎን በኩል ቢታይ ሆዷ ወደ ላይ የሚታይ ከሆነ ወይም የተወሰነ ከክፍሏ ሰውነቷ የተወሰነ የሚታይ ከሆነ ይሄ አውረቷ ሙሉ ለሙሉ ተሸፍኗል አያስብለው። ስለዚህ እስከታች ድረስ የሚወርድ ልብስ መልበስ አለባት፣ ወይም ደግሞ ከላይ የለበሰችው ልብስ ቀሚሷ ውስጥ ወይም ጉርዷ ውስጥ መክተት አለባት ማለት ነው። ንያ ላይ ያው ቅጽበታዊ ነገሮች የተባለው ማንኛውም ስራ ንያ ካላደረግንበት በስተቀር ሰዋብ አናገኝም። ሰዋብ አናገኝም ማለት ማዕሲ ያለብን አይደለም። ላ አንዳንዴ ንያን አለማስታወስ የሚባል ነገር አለ። አንዳንዴ ደግሞ ለሰው ብሎ መስራት የሚባል ነገር አለ። ሁለቱ የተለያዩ ናቸው። ንያውን አለማስታወስ ሰዋብ ያሳጣል፣ ነገር ግን ወንጀል አይደለም። ቅጽበታዊ ነገሮች ላይ ትዝ ላይለው ይችላል። ካስታወሰና ካደረገው አጅር ያገኛል። ሁለተኛው ጥሩ ስራ እየሰራን ወስዋስ ነገር ውስጣችን ከመጣ ያን ነገር እንቶ ሳይሆን ኢንማ ማድረግ ያለብን ንያችንን አሁን ማስተካከለን መለስ ብለን አይ እኔ ለሰው ብዬ መስራት የለብኝም፣ ለአላህ ብዬ ነው መስራት ያለብኝ ብለን መለስ ብለን አስተካክለን መስራት ነው። ይሄ ነው ከኛ የሚጠበቀው ማለት ነው።
የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ ክፍል 6 እንጠይቅ መሰናዷችን የሰማችሁትንና ያደመጣችሁትን ይመስል ነበር። ለጥያቄዎቻችሁ መልስ ለሰጡን ለተከበሩ ዶክተር ሼክ አቡበከር ሱሌይማን ምስጋናችን ላቅ ያለ ነው። ሌሎች ጥያቄዎቻችሁን በ0936994553 በኩል እንደዚሁም ደግሞ እዚሁ comment ላይ ማድረስና መጻፍ ትችላላችሁ። ቀጣይ በሌላ ዝግጅት እስከምንገናኝ ድረስ ይህንን ሰምታችሁ ከጨረሳችሁ በኋላ ለሌሎች share ብታደርጉላቸው እናንተም እነሱም ተጠቃሚ ይሆናሉ። መልካም ጊዜን ተመኘንላችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።